ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሶሙ የውም ዓረፋ፣ የዓረፋን ቀን መጾም። ነቢያችን ሰለላሁ ዐለይሂ ወሰለም ዙልሒጃ ወር 9ኛውን ቀን ሐጅ ያላደረጉ ሰዎች በጾም እንዲያሳልፉ ያስተምራሉ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሶሙ የውም ዓረፋ፣ የዓረፋ ቀን መጾም ከአላህ ስብሓነሁ ወተዓላ እጠብቃለሁ ያለፈውን ዓመት ወንጀል የሚያስምር እንዲያደርግና የሚመጣውንም ዓመት ወንጀል እንዲያስምር ከአላህ እጠብቃለሁ ያሉ። በሌላ ዘገባ ደግሞ ዩከፊሩ አሰነተ ማዲያ ወልአቲያ፣ ያለፈውን ዓመት ወንጀል ያስምራል፣ የሚመጣውንም ዓመት ወንጀል ያስምራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የዓረፋ ቀን ዘጠነኛ የዙልሒጃ ወር 9ኛውን ቀን በጾም የሚያልፍ ዕለት ነው። ሐታ ቀዳ እንኳን ያለበት ሰው አረፋ ጾም ብሎ ነው መነየት ያለበት እንጂ የረመዳን ቀዳ ብሎ ወይም የሌላ ዋጅብ የሆነ ግዴታ የሆነ ጾም ቀዳ ብሎ መጾም የለበትም እስከ መባል የተደረሰለት ዕለት ነው። የአረፋ ቀን እንደ ቀን እንደ ዕለት በጣም የተከበረና ብዙ ትላልቅ ኸይር ስራዎች የሚሰራበት ዕለት ነው። በተለይ ሐጃጆች ሐጅ ላይ በአረፋ ምድር በጣም አላህ የሚያመልኩበት፣ አላህን የሚለምኑበት፣ የሚዋደቁበት፣ ለአላህ ሱብሓነሁ ወተዓላ የሚያለቅሱበት፣ በዒባዳ የሚያሳልፉበት ዕለት ነው። እዛው በአረፋ ምድር ላይ አላህ ሱብሓነሁ ወተዓላ መላኢካዎችን አረፋ ምድር ላይ ባሉት ሑጃጆች ዒባዳ አድራጊዎች የሚያስቀናበት የሆነ ዕለት ነው። ዩባሂ ቢሂሙል መላኢካ፣ መላኢካዎችን ተመልከቱ፣ እነዚህን መሰሉ ዒባድ ለምን የመጡ ይመስላችኋል ብሎ የሚልበት ዕለት ነው። የዓረፋ ቀን ብሎ ማለት እንዲሁም ለሁጃጆች አላህ ወንጀላቸውን በጣም ሲምርላቸው መግፊራ ከጀሃነም ነፃ የሚልበት ዕለት ሲሆን ይህን ሸይጣን ሲሰማ እንደዛ ዕለት የሚያፍርበትና የሚደነግጥበት ዕለት የለም ይላሉ። በዚህ በአረፋ ቀን ከጾሙ ባሻገር የተለያዩ ዒባዳዎች ማድረግ አለብን። በተለይ በተለይ ዱዓ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኸይሩ ዱዓኢ ዱዓኡ የውም ዓረፋ፣ ከዱዓዎች ሁሉ በላጭ ዱዓ ማለት በዓረፋ ቀን የሚደረግ ዱዓ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ነገር ደግሞ እንዳትረሱ፣ ዓሽሩ ዙልሒጃ ላይ ነው ያለነው። ዓሽሩ ዙልሒጃ፣ የዙልሒጃ ወር የመጀመሪያዎቹ 10 ቀናቶች በሌላ ጊዜ ከሚደረግ ዒባዳ ሁሉ በላጭ ናቸው። በሌላ ጊዜ ከሚደረግ ዒባዳ ሁሉ የበለጠ አላህ ዘንድ ተወዳጅ ነው የሚሆነው በእነዚህ ቀናቶች የሚደረግ ኸይር ስራ ማለት ነው። 9ኛው ቀን ደግሞ እንዲሁም የዓሽሩ ዙልሒጃ ቀን ውስጥ ነው ያለው ማለት ነው። ስለዚህ በዱዓ በጣም እጅግ ዱዓ የምናደርግበት ዕለት ሊሆን ይገባል። እንደ ዝክር ደግሞ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም በዓረፋ ዕለት አሉ፣ ወኸይሩ ማ ቁልቱ አነ ወነቢዩነ ቀብሊ፣ እኔና ከኔ በፊት የነበሩ ነቢያቶች በዓረፋ ቀን ካለው አላህን ከዘከርንበት ካመለክንበት ነገር በላጩ አሉ እንዲህ ብሎ ማለት ነው ይላሉ። ያም لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير የሚለው ዝክር ከእኔም ነቢያቶችም በሌላ ጊዜ ከምንለው ሁሉ ወይም በዓረፋ ምድር አላህን ካመለክንበት ከዘከርንበት ሁሉ በላጩ ይህ ዝክር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን ዝክር በማብዛት፣ ዱዓን በማብዛት፣ የተለያዩ ኸይር ስራዎችን በማብዛት የዓረፋን ዕለት ልናሳልፍ ይገባል ይላቸዋል። ሐጃጆችማ ማሻ አላህ ማሻ አላህ በቁርአን፣ በዝክር፣ በተልቢያ፣ በቅድም ባልኩት ዝክር አይነት በሰላት ዐለ ነቢይ፣ እንደገና ረክዓተይን በመስገድ፣ ተልቢያ በማለት፣ በዱዓ ነው ዕለቱን ማሳለፍ ያለባቸው። ሁሉንም አላህ ሱብሓነሁ ወተዓላ ለሐጃጆችም ጥሩ ዒባዳ፣ ጥሩ ነሻጣ ያለው ወደ አላህ በደንብ መቃረብ የሚችሉበት ዒባዳ አላህ እንዲወፍቃቸው፣ ሐጅም ላደረጉት ደግሞ የዓረፋን ቀን ጾም በመጾምና የተለያዩ ዒባዳዎችን በማድረግ የምናሳልፍ አላህ ያድርገን። ለቀጣይ ዓመት ግን አላህ ሱብሓነሁ ወተዓላ ሐጅ ላይ ያገናኝላቸዋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።